ስለዚህ ይህን ስናባዛው የሚል እቅድ ይዤ ገበያ ላይ ወጥቷል። ዛሬ ራሱ ከወህኒ ቤት የመጡ ሰዎች ሊገዙት ተስማምተዋል። 85,000 ብር ሊገዙት በጣም ደስታ already የተሸጠ ማለት ነው። ይሄ ጅምር ነው።
ይሄ ጅምር ነው።
አዲስ
ፍቃድ ስላለን አሁን ይሄን ማምረት አምርቱ ለማህበር ነው የምናሸጋግረው። አሁን ግን የራሳችን ማምረት እንደምንችል ስለተፈቀደ፣ ፍቃድ ስለተሰጠ ለሚፈልገው በሚሰጠው order መሰረት ማምረት እንችላለን ማለት ነው። አምርተን ማቅረብ እንችላለን።
እሺ፣ እንኳን ደህና መጣችሁ። እና ያው ሐዋሳ ፖሊቴክኒክ የተደገፍን የበቃን ሰዎች ነን። ከዛ በተጨማሪ አሁንም skill ኣችን እንድናሳድግ ከፍተኛ ድጋፍ እያደረጉልን ይገኛሉ። ከዛ ተነስተን በእነሱም በመታገዝ የእኛንም እውቀት በመጨመር እንጨት ስራዎችን እንዴት ማሳደግ አለብን፣ ከውጭ የሚገቡ ምርቶችን እንዴት ማስቀረት አለብን የሚለው ነው። መንግስታችን ያስቀመጠው አለ። ከውጭ ፈርኒቸር import አይደረግም ተብሏል። ስለዚህ እና እዚህ ያሉ ለመንግስታችን አስተማማኝ የሆነ ነገር ማስቀመጥ አለብን በሚለው ተነስተን እንግዲህ ይኸው ይሄን የመሰለ እንጨት solid በሮችን ለመስራት ጌጥ sharp የሆነ ጌጥ ያወጣል፣ ድጋሚ ይቆርጣል። ከዛ 45 ዲግሪ ይቆርጣል። በዛ በኩል ቅስት ይሰራል። ወደ አምስት አይነት ነገር የሚሰራ ማሽን ሰርተናል። ማሽኑ functional ነው። እንግዲህ እስካሁን የተጠቀምን ባለንበት ሁኔታ በሸጥነው ማሽን የመጣልን feedback ምንድን ነው? ምርጥ ነው፣ ጥሩ ነው፣ ቀጥሉበት የሚል አይነት አስተያየት ተቀብለናል። ያው ማሽን ይሰራል፣ እንደሚሰራው ያው ይሄ አሁን ከውጭ የሚገባው ማሽን ወደ 850 ሺህ ብር ነው የሚሸጠው። Plus ደግሞ ትንሽ ገዘፍ ያለ ነው። የሚጠቀመው ሞተርም ሶስት ሞተር ነው የሚጠቀመው። እኛ በአንድ ሞተር አድርገን ለሁሉም አመቺ፣ ምናልባት አሁን በማህበር የሚደራጁ ጀማሪዎች አቅም ስለሌላቸው ይህንን በቀላሉ ይህን ማሽን መግዛት ይችላሉ። 92 ሺህ ብር ነው የሚሸጠው። በጣም ከፍተኛ ቅናሽ አድርገን ማለት material ኡን ተጠቅመን ነው የሰራነው። እንደምታዩት ቦታም አይዝም። ይሄ አሁን አንድ ሰው ለማጓጓዝ ቢፈልግ ይሄን እንደዚህ ሳብ አድርጎ መንቀል ነው። ከዛ መልሶ ያስገባል። ይችኛዋን part ብሎን ስለሆነ እዚህ ጋር መፍታት ነው። ይሄኛውን part ይችን part ይፈታል። ከዛ በኋላ በቀላሉ transportation ተጠቅሞ በባጃጅ መውሰድ የሚቻል ነው። በጣም ቀለል አድርገን የሰራነው።
በጣም አሪፍ።